ናችሁ ተመልካቾቻችን፣ የምትገኙት ፋና ረፋድ ላይ ነው። በዛሬው ፋና ረፋድ ፕሮግራማችን በየት ይገኛል መሰናዷችን ደግሞ በተለይ ከታዳጊዎች ጋር ወደ ተገናኘ አንድ ስፍራ እንወስዳችሁና የምናስመለከታችሁ ነው የሚሆነው። ወደዛ ከማለፋችን በፊት ግን እዚህ በምገኝበት ቦታ ላይ አንድ የማስመለከታችሁ ነገር አለ። የምንገኘው በየካ ክፍለ ከተማ 22 አካባቢ በሚገኘው የብሩህ ተስፋ አንደኛና መካከለኛ ደረጃ ትምህርት ቤት ነው የሚገኘው። ወደ ውስጥ ዘልቄ አንድ የምነግራችሁ ትውስታ ይኖረኛል። እንደምን ያለ ካላችሁ ደግሞ ወደ ውስጥ ዘልቀን አስመለክታችኋለሁ። ልብሴንም እንግዲህ ለወጥ አድርጌ ነው የመጣሁት። ከስፖርት ጋር የሚገናኝ አንድ ጉዳይ ነው የምነግራችሁ። ከዛ በፊት ግን እዚህ ትምህርት ቤት ላይ በጣም ብዙ ትዝታዎች አሉኝ። ለምን ካላችሁ ደግሞ ከአንደኛ ክፍል እስከ ስምንተኛ ክፍል ትምህርቴን የተከታተልኩት እዚህ የብሩህ ተስፋ ትምህርት ቤት ነውና በርካታ ትዝታዎች አሉኝ። ዛሬ ከ12 ዓመት በኋላ ነው እዚህ ትምህርት ቤት የመጣሁት። ረጅም ጊዜ ነው። እጅግ በጣም ደስ የሚል ስሜት ነው የተሰማ። ያኔ በልጅነት ያሳለፍኩባቸው ቦታዎች፣ ስፍራዎች አንዳንዶቹ ተለውጠዋል፣ አንዳንዶቹ ደግሞ ያልተለወጡና የድሮውን ጊዜ የሚያስታውሱ ናቸው። ዛሬ ግን በስፋት ልነግራችሁ የወደድኩት እዚህ ትምህርት ቤት ላይ የነበረኝን ስፖርታዊ እንቅስቃሴ ነው። እዚህ ከነበሩኝ ትዝታዎች በጣም የማረሳው ደግሞ በስፖርታዊ እንቅስቃሴ የማደርገው ተሳትፎ ነው። በተለይ እግር ኳስ ላይ እጅግ በጣም ብዙ እንቀሳቀስ ከጓደኞቼ ጋር ማለት ነው። በስፖርት ክፍልም ከዛ ባሻገር ደግሞ ይህንን ብሩህ ተስፋን ወክለን ከሌሎች ትምህርት ቤቶች ጋር ስፖርታዊ ውድድርም እናከናውን ነበር። እዚህ ትምህርት ቤት በነበረኝ ቆይታ የተለያዩ ስፖርታዊ እንቅስቃሴዎችን ስናደርግ በተለይ የእግር ኳስ ጨዋታን የምናደርግ እዚህ ሜዳ ላይ ነበረ። ከዚህ በታች ያለውም ሌላ ሜዳ ነበር። አሁን የተመልካች መቀመጫ ተደርጎ ተሰርቶበታል። ነገር ግን ይሄኛው የእግር ኳስ ሜዳ፣ ያኛው ደግሞ የመረብ ኳስ ሜዳ ነበረ። እኛም እንግዲህ ጨዋታ የምናደርገው እዚህ ላይ ነው። ወንዶች በብዛት ኳስ በጣም መጫወት ስለሚወዱ ከሴቶች በላይ ከነሱ ጋር እየተጋፋን ነበር እኛም ኳስ የምንጫወተው። የሚገርማችሁ እዚህ ትምህርት ቤት ከወንድሜ ጋር ነው ከአንደኛ እስከ ስምንተኛ ክፍል አብረን የተማርነውና ኳስ ሲጫወት አብረውኝ ከነሱ ጋር እንዲጫወት እንዲፈቅድልኝ በማድረግ እንዲሁም ደግሞ ሌሎች ኳስ የሚወዱ ሴት ጓደኞች ነበሩኝና ከነሱ ጋርም በጣም ብዙ የኳስ ጨዋታ ጊዜ እናሳልፋለን።
ያጣፋጭ ልጅነት ዘልቆ ያልዘለቀው።
ትምህርት ቤት ወክለንም እንግዲህ ቀደም ሲል እንዳልኳችሁ ወደ ከሌሎች ትምህርት ቤቶች ጋር ስንወዳደር ይህ እዚህ ሜዳ ላይ ብቻ ሳይሆን ከዚህ ፊት ለፊት የሚገኘው ቀድሞ 11 ሜዳ ተብሎ ይጠራ ነበርና እዛ ላይ ከሌሎች ትምህርት ቤቶች ጋርም የኳስ ጨዋታ እናደርጋለን። ተመልካቾች እንግዲህ እዚህ በነበረኝ ቆይታ በርካታ ጓደኞች ነበሩኝ ከኔ ጋር የስፖርት እንቅስቃሴ የሚያደርጉ። ከዛ በኋላ አልተገናኘንም፣ የት እንዳሉም አላውቅም፣ ልጅነት ጊዜ ስለነበር ማለት ነው። የማስታውሳቸው አብረውኝ ሲጫወቱ ከነበሩ መታደል፣ ሚስጥረ፣ አመለወርቅ፣ ህይወት የሚባሉ ሩት በጣም ጎበዝ ኳስ ተጫዋቾች አብረውኝ ይጫወቱ ነበርና አንድ ላይ ተመርጠን ደግሞ ትምህርት ቤት እስከ መወከል ደርሰን ነበረ። እዚህ የነበረን መሰረት ስፖርታዊ እንቅስቃሴ ኳስን እንድንወድ ያደረገ ነው ማለት እችላለሁ።
ያን የህይወት ግምሻ የህይወት ጨረፍታ።
የልጅነት ጊዜ የሚገርም ነው። እኔም ቁጭ ብዬ በተለይ እዚህ ትምህርት ቤት ላይ ስላሳለፍኩት ስፖርታዊ እንቅስቃሴ እያሰብኩ ነበር። ምናልባት እኔ በነበርኩበት ጊዜ በስፖርት አስተማሪ ብቻ የምናገኘውን ስልጠና ይዘን ነው ከሌሎች ትምህርት ቤቶች ጋር የምንወዳደር የነበረው። ነገር ግን አሁን ላይ ማሰልጠኛዎች ተስፋፍተው ልጆች ከልጅነታቸው ጀምረው እያዳበሩት እንዲሄዱና ደግሞ በተለያዩ የስፖርት እንቅስቃሴዎች ላይ ስኬታማ እንዲሆኑ ልጅነት ላይ የሚሰራ ነገር እጅግ አስፈላጊ እንደሆነ ብዙዎች ይስማማሉ። እኛም በዛሬ የት ይገኛል መሰናዷችን ከዚህ ከትምህርት ቤት ከነበረን ቆይታ ወጣ ብለን ስፖርታዊ እንቅስቃሴዎች ላይ በተለይ ከልጅነታቸው ጀምሮ ስልጠና የሚሰጥበት ስፍራ የምንወስዳችሁ ነው የሚሆነው። ተመልካቾች፣ የልጅነት ጊዜ የሚያስታውሱኝ በፊት ላይ እኔም ኳስ ስጫወት ስለነበረ አሁንም ሳያቸው እነሱን ትዝ የሚያስብሉኝ ታዳጊዎች አሁን ላይ ምን አይነት ስልጠና እያገኙ ነው፣ እነሱን የሚያሰለጥኑ አሰልጣኞችስ ምን አይነት ስልጠና ይሰጣቸዋል የሚለውን የት ይገኛሉ ብዬ ለመጠየቅ እዚህ ስፍራ ላይ ተገኝቻለሁ። ሰላም coach፣ እንዴት ነው? አለን። ዛሬ እንግዲህ ታዳጊዎችን እያሰለጠኑ እንደሆነ ሰምተናል። ስለሱ ትንሽ ያጫውቱኛል። በርካታ ክለቦች በአሰልጣኝነት አሳልፈዋል። የኢትዮጵያ ብሔራዊ ቡድንንም ይዘው ለአፍሪካ ዋንጫ ከ32 ዓመት በኋላ እንድናልፍ ያደረጉ አሰልጣኝ ኖት። ዛሬ ደግሞ እንደምመለከተው ከታዳጊዎች ጋር እዚህ ሜዳ ላይ እያሰለጠኑ ነው ያገኙትና ከትላልቅ ወደ ትናንሾቹ እንዴት ልትገቡ ቻሉ? ስለሱ አስታውሱኝ እስኪ።
አዎ፣ ልክ ነው። እኔ በእውነት ለመናገር ከሆነ ከልጅነት ጀምሮ ኢትዮጵያን ብሔራዊ ቡድን ማሊያ ለብሼ መጫወት እፈልግ ነበር። ያ ባለመሳካቱ ምክንያት የኢትዮጵያን ብሔራዊ ቡድን ማሰልጠን ፈለግኩኝ። አላማዬን አሳክቻለሁ። ዋናው ስነሳ የኢትዮጵያ ብሔራዊ ቡድን እያሰለጠንኩኝ ብዙ ገንዘቦችን እያገኙ መኖር ሳይሆን በቃ ያንን ማሊያ የኢትዮጵያን ብሔራዊ ቡድን ቱታ ማሊያ ለብሼ አሰልጥኜ ውጤት ማምጣት ነበር። ያንን ውጤት አምጥቻለሁ። ከዛ በኋላ ግን እግር ኳሱ ደግሞ የህፃናቶቹ ስለሆነ፣ እግር ኳሱ የህፃናቶቹ በመሆኑ ህፃናቶቹ የሚያድጉበትን መንገድ፣ በስርዓት የሚያድጉበትን መንገድ፣ ህፃናት ሲባል እንግዲህ 13 ዓመት 14 ዓመት ይመስለዋል ሰው። ከ6 ዓመት ጀምሮ ነው። ከ6 ዓመት ጀምሮ እስከ 12 ዓመት ባሉ ጊዜያቶች ውስጥ አንድ እግር ኳስ ተጫዋች technical skill ኡን በጣም ማዳበር አለበት ይላል። ይሄ ሳይንሱ የሚለው ነው። ከዚያ 13 14 ዓመት ደግሞ ታክቲክን የመሰለ ስራዎችን የሚሰሩበት፣ team ኡ ውህደት የሚያገኝበት፣ እንደገና basic fitness training ኦች የሚያገኝበት ዘመን ነው። በዚህ ስራም ጥሩ ነገሮችን ሰርቻለሁ። ብዙ ልጆችን አውጥቻለሁ። ብዙ ልጆች ውጭ አሉ። ስፔን የሚጫወቱ አሉ። ትልቅ ደረጃ ላይ የደረሱ አሉ። ጋላታሳራይ የሄዱ አሉ።
እዚህ ከገባው ጀምሮ ከ coach ጋር በነበረኝ ጥሩ contact ና ከልጆቹ ጋር በነበረኝ contact ራሴንም ለማሻሻል አሪፍ ቦታ ለመድረስም ጥሩ እድል ሆኖኛል ይሄ team ማለት ነው።
በእሳቸው መሰልጠን በጣም ነው ደስ የሚለው። አንተ እንድትሻሻል የማያደርገው ነገር የለም። በጣም ጎበዝ እንድትሆን ነው የሚረዳ።
ጥሩ ጥሩ ስልጠናዎችን አግኝቻለሁ። ያውም 5 ዓመት እዚህ ሰርቻለሁ።
በርካታ ታዳጊዎችን እዚህ ሜዳ ላይ እየተመለከትን ነው የምንገኘውና እዚህም እያየናቸው ነበረ። ትላልቆቹንም የማሰልጠን እድል አግኝተዋል። የኢትዮጵያ ብሔራዊ ቡድን እንዲሁ አሰልጥነዋልና ትላልቆቹንና ታዳጊዎችን የማሰልጠን ልዩነት እንደው ከበድ ያለው የትኛው ነው ማለት ይችላሉ?
የኢትዮጵያን ብሔራዊ ቡድን አሸናፊ ለማድረግ ከዚህ ከህፃናቶች ጀምሮ በየእድሜያቸው መሰረት ያለበትን ስራ ማሰልጠንና ማነጽ ያስፈልጋል። እነዚህ ላይ ትኩረት አድርጎ መስራት ማለት በህፃናት ብቻ መስራት ሰራለሁ ማለት ሳይሆን ህፃኑ የሚያስፈልገውን ነገር ሁሉ አሟልቶ በዚያ ልክ ማሳደግ። እዚህ ታሰሪዋለች፣ ግማሽ ሄዳል የሚበላውም የለው እና ያ ራሱ ጉዳት አለ። ግን እንደሌላው ዓለም አካዳሚ ተከፍቶ እዚያው እየበሉ እዚያው እየጠጡ እንደ boarding ቢሆን በየቦታው ላይ ከዛ የተሻሉ ልጆችን ፈጥሮ የኢትዮጵያን ብሔራዊ ቡድን ትልቅ ደረጃ ማድረግ ይቻላል።
ቀደም ሲል ዱባይ ላይ ሄዳችሁ ተወዳድራችሁ ውጤት እንዳመጣችሁ ስትነግሩኝ ነበርና ውድድሩ ምን ይመስል ነበረ? ተወዳዳሪዎች የእነሱ ተፎካካሪዎችስ ምን አይነት አቋም አላቸው? ከየትኛውስ ሀገር የመጡ ናቸው? ስለሱ ተጫወቱ።
ከያዝኳቸው ልጆች ውስጥ ከ12 ዓመት በታች ያሉ ልጆችና ከ15 ዓመት በታች ያሉ ልጆች ዱባይ።
ማሰልጠን ቢቻል ማለት ነው ቢቻል እና መነሻና መድረሻ ቢኖረው የስልጠናው ለ10 ዓመት፣ ለ10 ዓመት እነዚህ ልጆች አብቃለሁ፣ አብቅቼ ለአፍሪካ ዋንጫ ገብቼ ዋንጫ አመጣለሁ። የ6 ዓመቱ ልጅ ሰብስበሽ፣ የ8 ዓመቱ ልጅ ሰብስበሽ ከ8 ዓመት በኋላ አፍሪካ ዋንጫ under 17 ላይ ተወዳድሬ ዋንጫ አመጣለሁ ብለሽ በዛ እቅድ የምትንቀሳቀሽ ከሆነ የማይደረግበት አንዳችም የማይሆንበት ምክንያት የለም።
በጣም ብዙ ጓደኞች ታፈሪያለሽ እና ከጓደኞቹም ጋር ኳስሽን skill ሽን ያስተካከልሽ ትመጫለሽ፣ ጎበዝ የሆንሽም ትመጫለሽ።
እውነት ለመናገር እኔ ያስገባሁት መጀመሪያ ያው ጥሩ።